የአዲስ አበባ ከተማ አስተዳደር በተለያዩ ክፍለ ከተሞች በክረምት በጎ ፈቃድ አገልግሎት የቤት ልማት ፕሮግራም የገነባቸውን ቤቶች ዛሬ ለነዋሪዎች አስተላልፏል። በዚሁ የመኖሪያ ቤት ርክክብ ወቅት የተገኙት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ የቤት ልማት ፕሮግራሙ የዘመሙ ጎጆዎችን ከማቅናት ባሻገር ምቹ የመኖሪያ አካባቢን ታሳቢ ያደረገ መሆኑን ገልጸዋል። በዚህ የክረምት በጎ ፈቃድ አገልግሎት ከተሰሩት 3400 ቤቶች መካከል 1671ዱን ዛሬ ነዋሪዎች መረከባቸውንና ቀሪ ቤቶችን በቅርቡ ተጠናቀው ለአቅመ ደካሞችና ለሀገር ባለውለታዎች ይተላለፋሉ ብለዋል።
በርካታ በወንዝ ዳር አካባቢ የሚኖሩ ወገኖቻችን ለብዙ ችግር ሲጋለጡ ተመልክተናል። ዛሬም በተለይ እዚህ ለሚኩራ በተሰሩ ቤቶች ውስጥ ታሳቢ የተደረጉት በወንዝ ዳር ላይ የሚኖሩ ቤተሰቦቻቸው ለክረምቱ ዝናብ አደጋ የተጋለጡ ወገኖቻችን ይሄ አይነት ችግር እንዳይቀጥል በአንድ በኩል ወንዞችን የማልማት፣ ሰዎች የሚኖሩበትን አካባቢ ርቀት ማስጠበቅ፣ በሌላ በኩል ደግሞ እዛ አካባቢ የሚኖሩት ወገኖቻችን የሚገባቸውን የመጠለያ ቤት ብቻ ሳይሆን አካባቢ እንዲያገኙ ጭምር የማድረግ ስራ ነው እየተሰራ ያለው። ከዛም በተጨማሪ ለሀገር ብዙ ዋጋ ከፍለው የህይወት የአካል መስዋዕትነት በመክፈል ሀገር ያኮሩ ጀግኖች በቤት በመጠለያ ማጣት ምክንያት ቤተሰቦቻቸው እነሱን መንገላታት ስለሌለባቸው እነሱንም ጭምር ታሳቢ ያደረግንበት ነው።
ከንቲባ አዳነች አያይዘውም የተለያዩ ተቋማትና ግለሰቦች በዚህ የበጎ ፈቃድ አገልግሎት በመሰማራት ማህበራዊ ኃላፊነታቸውን በመወጣታቸው ምስጋና ያቀረቡ ሲሆን ይህም ከቅርብ ጊዜ ወዲህ የበጎ ፈቃድ አገልግሎት ባህል እየሆነ ስለመምጣቱ ማሳያ ነው ብለዋል።
የክረምት በጎ ፈቃድን ስናስጀምር 2500 ቤቶችን እንሰራለን ብለን ነው ቃል የገባ ነው። ፈጣሪ ረድቶን ከ3400 በላይ ቤቶችን እየሰራን ነው። ከነዛ ከጀመርናቸው ቤቶች ውስጥ 1671ዱ ተጠናቆ ዛሬ በአምስት ክፍለ ከተሞች እያስተላለፍን ነው የምንገኘው። በማህበራዊ ኃላፊነት መወጣት በኩል ብዙ ምሳሌ እየሆኑ ነው ያሉ የከተማችን ነዋሪዎች አሉና በዚህም በጣም ደስ ይለናል። በእናንተ ስም በዚህ ውስጥ የተባበሩትን፣ ከጎደሏቸው የሰጡትን፣ ወገኖቻቸውን ከኛ ጋር የረዱትን የከተማችንን በጎ ፈቃደኞች ባለሀብቶችን እጅግ አድርጌ ማመስገን እወዳለሁ።
የቅድሚያ ቅድሚያ የተሰጣቸው ለአደጋ ተጋላጭ የሆኑ የህብረተሰብ ክፍሎች እንዲሁም ሀገራቸውን በተለያየ ሙያ ያገለገሉ የሀገር ባለውለታዎች እንደተናገሩት ከዚህ ቀደም ይኖሩበት ከነበረው ምቹ ያልሆነ አካባቢ ወጥተው አስፈላጊው መሰረተ ልማትን ያሟላ መኖሪያ ቤት በማግኘታቸው ደስተኛ መሆናቸውን ተናግረዋል።
ብዙ ነገር ተፈትኛለሁ። ልጆቼ ብዙ ጊዜ ጦማቸውን ያደሩበት ቀን አለ። እያለቀሱ ብዙ ጊዜ የኖሩበት ቀን አለ። ልጆቼ ውሃ አተን ውሃ አተን እንዲህ ልጆች የሚያለቅሱበት ቀን አለ። እግራችን መታጠቢያ ውሃ ያጠረበት፣ የልብስ ማጠቢያ ያጣሁበት ደስታዬን እኔ እንጃ በቃ ህልም ነው የሆነብኝ። ለእኔ ህልም ነው በቃ ደስታው በቃ አሁንም ራሱ እንትን እያለኝ ነው በቃ እንጃ ህልም ነው የሆነብኝ።
ኑሮ ያው እዚሁ ነው የምኖረው የነበረው፣ ጭቃ ቤት ነው። እንደዚህ እንትን ያለ የተዘጋጀ ቤት አይደለም። ዝም ብሎ መኖር እንደው መቼም ለመኖር ኖርንበት እንጂ ይሄን ያህል እንትን አይደለም። ይሄ በጣም ውበት አለው። በጣም ቆንጆ ነው። በእውነት እንደው እንጃ ይሄ እንደው እንደ ህልም ነው እንጂ እንደ እውነት አይመስለኝም በእውነቱ።
ከዚህ ቀደም የነበረው በጣም አስቸጋሪ ሁኔታ ውስጥ ነበር የምንኖረው። መንገዱ አይመች፣ መጸዳጃ ቤቱ ለእኔ ብዙም አይመች፣ ግቢው አይመችም። በጣም የቆሸሸ ግቢ፣ ቆሻሻ ነው እንትኑ ያንሸራትታል፣ ምን ይላል። በጣም ሶስት አራቴ ስወድቅ እየወደኩ ነው ከዛ ራሱ መውጣው። ከዛ አሁን በጣም የተሻለ ሁኔታ ነው አሁን ያጋጠመኝ ነው።
የአዲስ አበባ ከተማ አስተዳደር በክረምት በጎ ፈቃድ የቤት ልማት ፕሮግራም ከሌሎች ባለድርሻ አካላት ጋር በመተባበር ሰርቶ ያጠናቀቃቸውን ቤቶች ያስተላለፈው ከፍተኛ የስራ ኃላፊዎችና ባለድርሻ አካላት በተገኙበት ነው።